ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ ወዓላ አሊሂ ወሰሕቢሂ ወመዋላህ። ውድና የተከበራችሁ የሰያ ቲዩብ ታዳሚያን፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። እንደምን ከረማችሁ? እንግዲህ ባለፈው ዕለት ቃል በገባነው መሰረት ስለ ዘረኝነት እናወራበታለን እንዲሁም ፕሮግራም እንይዛለን ብለን ቃል ገብተን ነበር። እኔና ዶክተር ዘይን፣ እኔ ሳዒድ ጀማል ነኝ። ዶክተር ዘይን ጋር አብሬ ቆይታ አደርጋለሁ። የምንነጋገረው ስለ ዘረኝነት ነው። ዘረኝነትን አላህ ስብሐነሁ ወተዓላ በመጀመሪያ የምንናገረው ወይም ደግሞ የምንጀምረው በአላህ ስብሐነሁ ወተዓላ ቃል ነው። يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا። ከጎሳ ከነገድ ፈጠርናችሁ ልትተዋወቁ ዘንድ፣ የማን ዘር እንደሆነ ማን የማን ዘር እንደሆነ እንዲተዋወቅ፣ ዝምድናውን እንዲያጠናክር፣ ዘመዶቹን ዘመድ አድርጎ እንዲይዛቸው እኛ እንደዛ አድርገን ፈጠርናችሁ። إن أكرمكم عند الله፣ አላህ ዘንድ ከእናንተ የተከበረ ማን እንደሆነ ሲናገር አላህ ስብሐነሁ ወተዓላ أتقاكم ይላል። አላህን በይበልጥ የሚፈራ ሰው ነው ከሰዎች ሁሉ አላህ ጋር ቅርብ የሆነ የተከበረ ጥሩ ቦታ ያለው አላህን የሚፈራ ነው። በዚህ ዙሪያ እንነጋገራለን። አሰላሙ አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። አህለን ወሰህለን። እንግዲህ ክቡራትና ክቡራን የውድ የሰያ ቲዩብ ታዳሚያን በሙሉ እንግዲህ በያላችሁበት ሰላምታችን ይድረሳችሁ። በጀነት ሰላምታ ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱ። ከዚህ በመቀጠል ኢንሻአላህ እንግዲህ ዛሬ ርዕሱ በባለፈው ላይ ነበር የተመረጠው። ምናልባት ኢቲሃድ ላይ አንድነት ላይ ስናወራ ነው። ዛሬ ላይ ምናልባት ዘረኝነትን በመሀል ላይ ከተነው ስለነበር እሱን አስመልክቶ ነው ወደዚህ የመጣ ነው። ቆንጆ ርዕስ ነው። መጀመሪያ መግቢያ ላይ እንደተናገርከው እንግዲህ አላህ ሱብሓነሁ ወተዓላ ትልቁ ዓላማው ቁርአኑ ከተቀራ በኋላ እንግዲህ የመጨረሻው መልእክቱ ሊተዓረፉ ነው። ወጀዐልናኩም ሹዑበን ወቀባኢለ ሊተዓረፉ ነው። እኛ እናንተን የሆነ ነገዶችን የተለያየ መልኩ አድርገን የፈጠርናችሁ ወይም የቋንቋ ልዩነት ያደረግነው እንድትተዋወቁ ነው ይለናል አላህ ሱብሓነሁ ወተዓላ። እና ስለዚህ በንግድም በለው በህይወትም በለው በ culture ም በለው በዲንም በለው በዱንያ ኗኗርም በከስብም በየትኛውም መጃል የራስ ግንኙነት እንደሆነና even እውቀት ይዳብራል። ለምሳሌ አንተ እዚህ ክልል ውስጥ ነው የምትኖረው በልና ሁልጊዜ እዚህ ነው የምትኖረው፣ ግን ከዚህ ወጥተህ የሆነ ቦታ ላይ ስትሄድ የተለየ አኗኗር ዘይቤ ታያለህ፣ ህይወትህም ይቀየራል። ለዛ ነው ዓሊሞች አንዳንድ ጊዜ ማለት ከእስልምናና ከእስልምና ውጭ የሆኑ ሃይማኖቶችን ሲያወዳደሩ የሚናገሩት ነገር አለ እና አንድ ቆንጆ ከተማ ውስጥ የሚኖር አንድ ማህበረሰብን አስብ ይላሉ። ለምሳሌ አሁን በአሁኑ ሰዓት ብናስበው እንደው ዝም ብለህ ዱባይ ብለን ለሁሉም ግልጽ እንዲሆን ምናምን እንደው ከ Europe ሳንገባ ዱባይ ብለን አሰብን። አንድ ደግሞ ገጠር ላይ የሚኖር countryside ውስጥ የሚኖር አንድ ሰው ዘላን nomad ነው የሚኖር ዝም ብሎ እያጠመደ የሚኖርን ሰው አስብ። ከዛ ሁለቱን አንድ ቦታ ላይ አገናኛቸው እና አንድ ቦታ ላይ አገናኛቸው። ከዛ በኋላ ስለ ሰፈራቸው እንዲያወሩ ብትነግረው ይላል። ይሄኛውም ስለ ራሱ ሰፈር ስለ በጣም ስለሚያስደስት ህይወት ያወራልሃል፣ ከዱባይ የመጣው ማለት ነው። ይሄኛውም ደግሞ ዘላን ሆኖ የሚኖረው ደግሞ ይሄ ማደኑን ዛፍ ላይ መንጠላጠሉን ቆንጆ አድርጎ ያወራልሃል። ገባህ? ግን ይሄኛውም የሆነ life ቢያይ ከዚህኛው ሀገር መጥቶ ይሄኛውም የሆነ ከዚህ life ቢያይ ከዛ በኋላ እንደ አስተሳሰብ የተሻለ መኖር ያለበት ዱባይ መሆኑን ያስባል ሰው። ያኛው ለካ የኖርኩት እዛ አንዲት ጎጆ ቦታ የከሰል ማምረቻ ውስጥ በዛ ህይወት የተጨናነቀ ህይወት እንዲህ ሰፋ ያለ አእምሮ አለ፣ እንዲህ ሰፋ ያለ ነገር አለ ብሎ እንዲያስብ ያደርገዋል ይላሉና ያንም የሰውየው በየሁኔታ exchange መደረግ አለብህ፣ መተዋወቅ አለብህ። እና አላህ ሱብሓነሁ ወተዓላ ይህን ትውውቅን በዚህ አይነት መልኩ ነው እንደውም ومن آياته ብሎ واختلاف ألسنتكم وألوانكم ይላል። ይሄ የንግግራችሁን የ speech የንግግር ቋንቋችሁን ልዩነት ማድረግ መቻሉና የ color difference መኖሩ ራሱ ይሄ ከአላህ ተአምራቶች ውስጥ ነው ብሎ ነው የሚነግረን። ስለዚህ ይሄ ራሱ አንድ ተአምር በዚህ አጋጣሚና ቆንጆ ርዕስ ነው። ኢንሻአላህ በዚህ ርዕሶችን ቆንጆ ሀሳቦችን እያነሳን እንቀጥላለን ብዬ አስባለሁ።
ኢንሻአላህ እንግዲህ ያው የ color መለያየትና የቋንቋ መለያየት ይሄ ምጥቀት ነው፣ ምጥቀት ነው።
ምጥቀትም ጭምር የአላህን ትልቅነት ነው የሚያስታውሰን።
እንደው የአላህ ስብሐነሁ ወተዓላ ታላቅነትና የሰዎችን ከሌሎች አውሬዎች ከሌላ እንስሳዎች መለያየታቸውንም የሚያሳይ ነገር ነው። ነገር ግን አሁን ከኛ አካባቢ ከኛ ከኢትዮጵያ ውስጥ ብንለው እንደው ይሄ ዘረኝነትን በምን አይነት መልኩ ነው ሰው እያየ ያለው?
ሀቂቃ ዘረኝነት እኔ አላቅም። ሰው ብዙ ጊዜ ግን አንዳንድ ጊዜ ሲወራ አንድን ነገር ሲወራ አሁን ለምሳሌ ለምንድን ነው ከሌ የኔ ዘር የበለጠ ነው ብሎ የሚያወራው፣ የራሱን ሀያልነት የሚጠቅሰው ለምንድን ነው ተብሎ ነው ሰው የሚደበደበው ብዙ ጊዜ የሚወራው ማለት ነው። ይሄ ግን Result ኡ ላይ ነው። ለምን ጸቡ ለምን ታየ፣ ውጤቱ ነው የሚታየው። ግን ከውጤት በፊት የሚታየው cause ወይም reason ብለን የምናስበው ነው። መጀመሪያ ለምን እዛ ቦታ ላይ ሄድክ የሚለው ነገር ነውና አንድ ሰው ለምን ሚስቱን ይደበድባል ብለህ አንድ ሰው ብትጠይቅ በቃ ከልጅነቱ ምናልባት አስተዳደጉ፣ አባቱ ያለው murder ነት፣ ይሄ ቆፍጣናነቱ፣ serious ነቱ፣ ከሰው ጋር አለመግባባቱ፣ ሚስቱን መደብደቡ፣ ይሄ ነገር አእምሮ ላይ save እያደረገ ይመጣና ከ conscious ወደ subconscious አእምሮ ላይ save ይደረጋል። እና እኔ አስተዳደጋችን ላይ ነው ብዬ አስባለሁ። አንዳንድ ሰዎች ወይም ደግሞ ለፖለቲካው ብለው የሚያነሳሱት ቃልና ውስጣችን ላይ የሚቀረጸው ነገር።
አዎ፣ እነሱን እንትን እንበላቸው። አሁን ስለ ዘረኝነት የሚያነሳሱ ሰዎች እንዳለ ይቀመጡና ግን የተነሳሳው ሰው እንደው ምን አይቶበት ነው? በዘሩ ላይ የተለየ ነገር ምን አይቶበት ነው? ለምሳሌ እንደ ምሳሌ ስንወስድ አማራው ከኦሮሞ፣ ትግሬ ከአማራ፣ እንደዚሁ ኦሮሞ ከትግሬ የተለያየ የሆነ ሁኔታን ታያለህ። መቼም ያው ኦሮሞ ሆኖ ትግሬዎችን ሲያይ የሆነ የተለየ አስተያየት ሲያይ ታየዋለህ። ከኦሮሞችና ከትግሬዎች እሱ ራሱ ኦሮሞ ከሆነ የሚመርጠው ኦሮሞችን።
Positive ነገር ስለማይነገር ነው። ባጭሩ መልካም ነገሮች ሲነገሩ አይሰማም ብዬ ነው የማስበው። አሁንም ለወራ የነበረው ቅድምም ከቤተሰብ የሚሰማው ነገር አለ፣ ከፖለቲካም የሚሰማው ነገር አለ፣ ከአስተዳደጉ የሚሰማው ነገር አለ። ከዛ እርግጥ አሁን ለምሳሌ ማንኛውም ሰው አንተም somebody ን ቢጠየቅ መምረጥ ዝም ብለህ የት ነው ሀገር ሲባል ያንተ የተወለድክበትን ሀገር ሰውየው ቢጠራብህ ውስጥህ ይመታል።
ልክ ነህ።
የሆነ ነገር wow እዛ ነው የመጣኸው ምናምን ብለህ የሆነ ነገር ትላለህ። ይሄ የሀገር አስተዳደግ ምርጫ ችግር የለውም። ምናልባት ጠጋ የምትለው ነገር መጥላቱ ነው ከባዱ። ለምሳሌ እኔ አሁን ከዛም እዚህም የመጣ ሰው በአጋጣሚዎች የተለያየ ሰው መጣና አንድ ከሀገር የመጣ ሰው ባገኝ ምናልባት ሁኔታዎቹን ለመጠየቅ ለማውራት እጠጋው እችላለሁ። ግን እነዛን ጠልቼ አይደለም የምጠጋው። የሀገሬን አህዋል information ለመሰብሰብ gather ለማድረግ ሊሆን ይችላል። ከዚህኛውም ስትጠጋ ደግሞ የተለየ ነገር ለማግኘት ትጠጋለህ እና ከጥላቻ አንጻር ሲሆን ነው የሚያስጠላው። እና እኔ ልል የምችለው ምንድነው፣ አንድ በቤተሰብም በወሬም የሚወራልን ወሬና አስተዳደጋችን ሁላችንም በየክልላችን ክልላችን አስጠብቀን የምንኖሩ ሰዎች ነንና ከምንሰማው ነገር ይመስለኛል የፍራቻው ምናምኑ ነገርና ዋናው ነገር ዲንን አለመገንዘብ ነው።
አለመገንዘብ። ስለዚህ ከዲን ውጭ የሆኑ ለምሳሌ በቤተሰብ ተጽዕኖ መፍጠር፣ እንደዚሁ በቻናሎች፣ በፖለቲከኞች፣ በአንዳንድ ጥቅማ ጥቅም ፈላጊ ሰዎች የሚሰሙትን ነገር save እያደረጉ ያድጋሉ።
የሚሰሙት ነገር
ከዛ በኋላ ይሄ የዘረኝነት ጉዳይ ላይ ያው እነሱም
አእምሯቸው ላይ በቃ adapt ያደርጋል። አንተ የሰማኸውን ነገር ነው። ሰው እንኳን አይደለም እድሜ ልክ ከእንጩጭነት ጀምሮ የሚናገር ነገር አይደለም። ሰውየው for 21 days ይላል። በ21 ቀን ውስጥ የፈጸማቸውን ተደጋጋሚ የፈጸማቸውን ነገሮች በህይወቱ ለመላመድ ቀላል ይሆኑበታል ይባላል። ስለዚህ አይደለም ከልጅነት የጀመረ ይሄ ነገር አእምሮ ላይ ሲደረግ የነበረ ነገር በዚህ ቀን እንኳ የሆነ change ይኖራል እየተባለ ነው። ስለዚህ ያ ነገር ስላለ የሚሰሙት ነገር ውስጣቸው ላይ ተቀምጧል። አንተ ሁልጊዜ አሁን ለምሳሌ አንዱ ልጅ ጅብን አያውቀውም፣ ግን ስለ ጅብ ቤተሰብ ሁልጊዜ ያወራሉታል።
save አድርገው ይዘውታል።
በጣም ከባድ ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው ነው የሚባለው። እና አጋጣሚ ሀረር ሂዶ ተጠጋ ሲሉት ልጁ ጮኸ። Phobia ያለበት ቤተሰብ የነገረው ነገር ነው። ከዛ እነዚህ እኮ ለማዳዎች ናቸው ምናምን ምናምን፣ ጅብ እኮ ይሄን ያህል ደግሞ አመፅ ያለው የሚመስለው ግብዳ የሆነ ዝሆን አድርጎ ነበር ራሱ የሚያስበው። ከዛ በኋላ ግን ያን ነገር ከዛ ሄዶ ሲያየው የሆነ የቤተሰብን እንትን ማዋረድ ጀመረ። እንዴት እንዲህ ገለጻ ያደርጉልኛል? እኔ እኮ በቃ የትም ግባ ጉድጓድ ውስጥ የሆነች ቦታም ግባ እንዲህ የሚያወጡ ነው የሚመስለኝ አይነት ነገር አለ። ገባ? ስለዚህ አእምሮ ላይ የሚነገረው ነገር በጣም ያገዝፍብሃል። አንዳንድ ሰው እገሊትን እንደምን አታገባም በጣም ቆንጆ የተዋበች ልጅ እኮ ናት ይለዋል እና ተው እንጂ ምናምን ብሎ በጣም አካብዶ ከነገረው ሲሄድ ያችን ልጅ ያወርዳታል። ለምን እንደው ታውቃለህ፣ እዚህ ጋር የተነገረው አእምሮ ላይ በከፍተኛው ነገር ነው ሁልጊዜ የሚያስበው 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 ነው። ሁልጊዜ የተካበደ ቃል ስለሚነገርን ያን በተካበዱ ያህል ነው የምንጠብቀው። ግን ገብተን ስና ምናልባት የእውነት እንትን ነገር ሊጸጽተን ሁሉ ይችላል ብዬ አስባለሁ።
ሱብሃነላህ። እንግዲህ ያው መፍትሄው ምንድን ነው? አሁን ወደ መፍትሄው ስንመጣ እንደ ኢስላምም እንደ ሙስሊሞችም አሁን መመሪያ አለን፣ የራሳችን የሆነ መመሪያ አለን። አልሐምዱሊላህ ኢስላምን የያዘ ሰው ሙሉ ነገሮችን እንደያዘ ነው። በማንኛውም ህይወት ላይ እስልምና ብቻውን በቂ ነው። ስለዚህ እንደ መፍትሄ ምንድን ነው አሁን ልናስተላልፍ የሚገባው ነገር ነው? በዚህ ዙሪያ?
ኢንሻአላህ ማለት ብዙ ጊዜ ያው ችግሮች ይነሱና መፍትሄ ሳይሰጥ ይታለፋል። ይሄ ትልቁ ነገር ነው። ዘረኝነት ሐቂቀተን ምናልባት ለመቀየር ሀሳቡን ጊዜ ሊፈጅም ይችላል። በአንዴ there is no change in one day or in one night የሚባለው በአንድ ሌሊት ውስጥ ላይ ለውጥ ማምጣት አይቻልም። ለውጥ ሂደት ነው። ለውጥ ከመለወጥ ይጀምራል። ለውጥ ከአስተሳሰብ ይጀምራል። ይሄን አስተሳሰብ ለመቅረጽ እኔ መፍትሄው ትልቁ መፍትሄ አንደኛው ሁሉም በየሃይማኖቱ ዲኑን ማወቅ መቻል አለበት። ሃይማኖቱን ማወቅ መቻል አለበት። እኔ ዲን ምንድን ነው ሊል የሚችለው አስብ እንግዲህ በረሱል ላ ሰለም ዘመንም እንዲህ አይነት ነገሮች ያው ወደ መፍትሄው እንመጣለን፣ ግን ጉዳዮቹን ገና ስላላነሳናቸው ብዬ ስላሰብኩ ነው። እና በረሱል ላ ሰለም ዘመን ራሱ እንዲህ አይነት ችግሮች ይነሱ ነበር፣ በአንሳሮች መካከል እንኳን ግጭቶችና ፍጭቶች አሉ።
ይነሳሉ። በሙሃጅርና በአንሳሮች ከነዛም ውጭ
ለምሳሌ እንትናን ብናነሳ የቢላሉል ሐበሽ የረሱል ላ ሰለም የመጀመሪያ ሙአዚን ኢትዮጵያዊ ብለን ብናነሳ እንግዲህ እሱ ጥቁር ነው ከለሩ። እንግዲህ አላህ ስብሐነሁ ወተዓላ አስብ፣ ምናልባት አላህ إن الله لا ينظر إلى أجسامكم ولا إلى صوركم ولكن ينظر إلى قلوبكم وأعمالكم ነው። አላህ ስብሐነሁ ወተዓላ መልክህን አይመለከትም። ይሄ physical appearance ተክለ ሰውነትህን አይደለም የሚመለከተው፣ ቀልብህ ላይ ያለው ልብህ ላይ መልካም አስተሳሰብህንና ወይም ደግሞ መልካም ስራህን ወይም ስራህን ነው ሊመለከት የሚችለው። እና ለዛም ነው ትልቅ ተአምር ማየት እንችላለን። ከሀበሻ የመጣ ዘሩ በደንብ የማይነገርለት ጥቁር የሰው አገልጋይ ባሪያ ሆኖ እነ ኡመያ ጋር አገልጋይ ሆኖ የሚሰራ ሰው ግን መሳፍንቶች፣ ባለሀብቶች በነበሩበት ዘመን አላሁ ስብሐነሁ ወተዓላ እንግዲህ من سبع سماوات ከሰባት ሰማይ በላይ ትእዛዝ መጥቶ ነው ረሱል ላ ሰለምን ሙአዚን እንዲሆን። እንግዲህ አላህ ባይነግርና ማን ነው ረሱል ላ ሰለም وما ينطق عن الهوى إن هو إلا وحي አላህ በሚነግራቸው ነገር የሚፈጽሙት። እና እንግዲህ ይህን ሰው ከቢላሉል ሐበሽ ከሀበሻ መጥቶ ጥቁር ሰው black ሰው እዛ እንዲያሰግድ ተደርጓል። ማን ነው ሙአዚን፣ የመጀመሪያ ሙአዚን እንዲሆን ተደርጓል። በዛ ዘመን ግን በጣም ገና ስላልጸዱ ገና እየገቡ ስለሆነ እዛ ቦታ ላይ ጨንቋቸው ነበር። كيف እንዴት ሊሆን ይችላል ይሄ ሰው እነገሌ እነገሌ እያሉ የሚባባልም ሰው ነበረ። ግን የአላህ ምርጫ ነው።
እንግዲህ ከዛም አልፎ ደግሞ ከባርነት ነው የወጣው።
ከባርነት ነው የወጣው። አስብ፣
ሀበሻዊ ነው፣ ባርነትም ላይ ነበረ። በዛ ላይ ደግሞ black ነበረ፣
Black ነበር። Even ይሄ ሉጋው ይሄ አወጣጡ ራሱ አዛኑን የመጀመሪያ step ሲያሳይ እንትኑ ታሪኩን ስለሆነ የሚያስተናግደው የመጀመሪያው አዛን አደረጉ፣ الله أكبر الله أكبر ነበረ። እንደ even እንኳን ይሄ ጣፋጭ ቃል እንኳን የማውጣት አቅም እንኳን አልነበረው። ከዛ በኋላ الله أكبر الله أكبر ቀስ እያለ ነገሮችን እንኳን መልመድ ይቻል። በዚህ አይነት ቅጽበት ነው አዛን ሲያደርግ እሱም አላመንም፣ ህዝብም አላመንም። ከባድ ነው ለእሱ የነበረው ስሜት። እና ከዛ በመቀጠል እኔ ትልቁ ነገር መናገር የፈለኩት يا ابن السوداء አንተ የጥቁር ልጅ ብሎ አቡዘር አልጊፋሪ ጁንዱብ ብን ጁናዳ እንግዲህ ብቻውን ይሞታል፣ ብቻውን ይነሳል፣ ብቻውን ይቀሰቀሳል የተባለ ምርጥ ሰሃባ ነው። አጋጣሚ ሆኖ ግን ተናግሮታል። የጥቁር ልጅ
ቢላሉል ሐበሽይን
ብሎ ሲሰድበው በጣም ተገርሟል ውስጡ ላይ እና ተሰምቶታል። ግን ይሄ information ወደ ረሱል ላ ሰለም ደረሰ። ከዛ መጣና ምንድን ነው ያሉት ረሱል ላ ሰለም إنك امرؤ فيك جاهلية፣ አንተ የዛኔ ጅህልናው ዘመን አልለቀቀህም እንዴ? እስልምና አስተሳሰብ መጥቶ አልቀየረውም እንዴ? ብለው በጣም ተቆጡበት እና ከዛም ወዲያው መጣና ወደ ቢላል እንግዲህ እኔ አሁን ይቅርታ አጠያየቅን system ነው መናገር የምፈልገውና ይቅርታው ራሱ ሲጠየቅ ከዘረኝነት ወጥተህ ንጹህ ሆነ ወንድምህን ከማስቀየም ነፃ ስታደርግ ራሱ የምር ጥያቄ መጠየቅ መቻል እንዳለብህ ነው። መጣና ምንድን ነው ያለው? ቢላል አላህ በአንተ ይቅርታ እንዳረክልኝ የማውቀው እኔ መሬት ላይ እንግዲህ አካልህን መሬት ላይ ማስቀመጥ ማለት ነው። መሬት ላይ ተኝቼ አንተ በእግርህ ስትረግጠኝ ነው እኔ አንተን ይቅርታነት ትንሽ ልቤ ሊረጋጋልኝ የሚችለው እንጂ በቃል ይቅርታ ብትለኝ አይሰማኝ፣ ምናልባት ላላምን እችላለሁ አይነት ነውና ከዛ ሲለው እኔ ለአላህ ስጁድ የወረደችን ግንባር በፍጹም ልረግጥ አልችልም፣ እንዴት እንደዛ አደርጋለሁ? ምናልባት ሌላ ይቅርታ ሊጠይቅ የሚፈልግ መርሐባ ሊሞክር ይችል ይሆናል አይታወቅም። እና ኧረ ራስህ እንደዚህ እንደዚህ ብሎ ተሳድቦም ይቅርታ ያደረገ ሰው ሊኖር ይችላል። እና ልክ አንድ ታሪክ አለ። የሆነች ወፍ እንትን ከልኳንዳ ስጋ ሰርቶ ገዝቶ እየወጣ አንድ ሰው አጋጣሚ አሞራ እንደ ጭልፊት ነገር ብድግ አድርጋ ቀምታው ትሮጣለች። እና ከዛ ሰውየው በድንጋይ ይከተላል፣ ይሮጣል፣ ምናምን አጣድፋታል፣ አልቻለም። እና ራቀች። በቃ ምንም ማድረግ ስላልቻለ እንግዲህ ለአላህ ብዬ አፍ ብዬሻለሁ። እና እንደዚህ አይነት ይቅርታችን ይሄ የወደቀ ነው በዚህ አይነት መልኩ ነውና አማራጭ ስናጣ ነው ይቅር የምንባባለው።
በኩል ሊይዛት ስላልቻለ
ይሄ ግን የምር ነበረ። ዘረኝነቱንም ወዲያውኑ immediately የመቀየር ባህሪ ያላቸው።
በመጀመሪያም እኮ ቢላሉል ሐበሺ በፍጹም ቂምም አልያዘም ነበር እኮ።
ቂምም አልያዘም፣ አዎ፣ ሰዋዊ ባህሪ ሆነህ ወዲያው ሲነገር ውስጥ ላይ የሆነ ነገር ቢኖርም ወዲያውኑ ደግሞ ሀሳብህን ወንድሜ ነው ባለማወቅ ነው ብለህ እንደዚህ አይነት አስተሳሰቦችም አሉ።
እንደዚህ አይነት ቦታም አልነበረም። የሚገርመው እንደዛ የሰደበውን ሰው እንደገና ደግሞ እንግዲህ አእምሮ ምን ያክል ምጡቅ እንደሆነ የሚያሳይ ነው። ቢላል ሐበሺ ማለት ሱጁድ ያደረገች፣ ለአላህ ሱጁድ ያደረገችን ግንባር እንዴት ብዬ እረግጣለሁ?
በጣም
አሁንም እያሰበ ያለው የእሱን ትልቅነት ነው እየሰጠ ያለው ማለት ነው።
በፍጹም ሱብሓነክ ና
መጀመሪያ ላይ አንተ የጥቁር ልጅ ብሎ ሰድቦት ትንሽነቱን እንኳን አላረጋገጠም።
ና
አንተ እኮ ተራ ሰው ነህ፣ አንተ እንዲህ ብለህ ትሳደባለህ አላለው።
በፍጹም
አሁንም በድጋሚ እንደውም አንተ አላህ ሱጁድ አድርገሃል፣ ስለዚህ አንተን እኔ ልነካ በእግሬ ልነካ አይገባኝም ነው ያለው።
ትልቅ አስተምህሮት ነው ለዚህኛው ራሱ ማለት ነው።
ትልቅ አዎ፣ ሱብሃንአላህ ሱብሃንአላህ።
እድሜ ልኩን የሚጸጸትበት ነገር ነው። ሐቂቃ እርግጥ አቡዘር በዚህ አጋጣሚ የታወቀ ሰሃባ ምርጥ ሰሃባ ነው።
ሰሓባ ነው፣ በጣም ትልቅ ሰሓባ ነው።
Even ካልተሳሳትኩ ሰላሙ አለይኩም የሚለውን ቃል ለመጀመሪያ ጊዜ ተጠቀመው አቡዘር ነው ይላሉና እና በዚህ አይነት ነገሮች አሉ።
አቡዘር ገፋሪ።
ዘረኝነት በረሱልም ዘመን አንድ
እንግዲህ አቡዘርም ያን ያስተማረው ትምህርት አለ። ረሱል ሰለላሁ ዐለይሂ ወሰለም ኩሉ በኒ አደም ኸጣእ ነው ያሉት አይደለ?
ና
ሁላችሁም የአደም ዘሮች ትሳሳታላችሁ፣ ወኸይሩል ኸጣኢን አተዋቡን።
ተዋቡ
ኸይር የተባለው እንግዲህ ሁሉም የአደም ዘር ይሳሳታል ሲባል no እኔ አልሳሳትም የሚል ሰው ከሆነ የአደም ዘር አይደለም ይሄ ሰው ማለት አይደል?
best የተባለው በላጩ አጂብ በጣም
አቡዘር ከነዚህ ሰዎች ውስጥ ነው ማለት ነው። ከሚሳሳቱት ሰው ከአደም ዘሮች ውስጥ ነው ማለት ነው አቡዘር በሰዓቱ።
አጂብ ና በትክክል ከሚባል ውስጥ ገብቷል።
ግን ወኸይሩል ኸጣኢን የሚለው ውስጥ ደግሞ በድጋሚ መግባቱ ነው አሁን ክብር ሊኖረው ያስደረገው ማለት ነው።
ያሰጥ ና
ስለዚህ ከዚህ የምንረዳው ነገር እንግዲህ ረሱል ሰለላሁ ዐለይሂ ወሰለም እንደዚህ ብለው መክረው ሰሓቦችን ሲያስታርቁ ኢማምነታቸው ነው የሚያሳየው። በአሁን ሰዓት ኢማሞቻችን በሁሉም ሃይማኖት በኩል ያሉ ኢማሞቻችን ስለ ዘረኝነት ምን ያክል ነው ግንዛቤ ለህዝቦች እየሰጡ ያሉት የሚለው የሚያሰጋ ነው። ሰሞኑን እኔ እየተከታተልኩ ነበር ዩቱብ ላይ እና እንግዲህ አንድ ትልቅ የተባሉ መሪ የተባሉ ኢትዮጵያ ላይ ጳጳስ ናቸው። በሚናገሩ ሰዓት ትልቅ የሆነ ማለት በቃ ሰው አቅል ውስጥ ሰው አእምሮ ውስጥ የማይገባ የሆነ ንግግር ሲናገሩ ሰምቻለሁ እኔ በራሴ። እንግዲህ መሪ ናቸው ተብሎ ከነሱ የሚጠበቅ ነገር አለ አይደለ? ግን ዘረኝነትን የባሰ እንደውም እየሰበኩ ያሉበት ህይወት ነበረ የታየው ማለት ነው። ኢትዮጵያ ምንድነው እቺ አዲስ አበባ የኦሮሚያ ናት እያሉ ሲሰብኩ ነበረ። ትልቅ ሰው ናቸው። እንግዲህ ከዚህ በኋላ ምንም የሚጠበቅባቸው ነገር ምንድን ነው እነሱ? ስለዚህ መሪ ነው ማለት ነው።
በዚህ ሰዓት ምንም መሪ ቢሆኑም ሰው ግን no ማለት መቻል እንዳለበት ነው።
አዎ መቻል አለበት
በዚህ አባዬ ተሳስተዋል፣ እኛ ካንተ ይሄን አንጠብቅም ነው።
ስልህ እስካሁን ከተናገርነው ንግግር የመሪ ሐቅ አለው ማለት ነው።
አዎ በቃ
ረሱል ሰለላሁ ዐለይሂ ወሰለም ኢማም ናቸው በሰዓቱ፣ አሚር ነበሩ፣ አስተካከሉ ማለት
ያስተካከሉበት ሂደት إنك امرؤ فيك جاهلية ሲሉት ይህን መልእክት ቀጥታ ሲያስተላልፉለት አእምሮ ላይ አንተ እኮ የመጠቀ አእምሮ ያለህ ሰው ነህ ነው፣ ስድብም አይደለም። እና ግን powerful በሆነ መልኩ ነው ያስተላልፉለት ኢማም ስለሆኑ ማለት ነው።
ነው።
ለዛም ነው ከኢማም ትልቅ አስተዋጽኦ سبعة يظلهم الله في ظله يوم لا ظل إلا ظله የተባሉት።
ኢላ ዚሉ አንደኛው ኢማሙን ዓዲል
ከዛ መካከል በመጀመሪያ የሚጠቀሰው إمام عادل ፍትሃዊ ንጉስ ተብሎ ነው የሚጠቀሰው። ለምንድን ነው? አንድ ንጉስ በትክክል ሰው መምራት ሲችል ነው ነገሮች ሁሉ የሚስተካከሉት። እንዳልከው ትልቅ ሚናው ደግሞ ኢማም ላይ ነው ኢማም ላይ ነው።
ኢማም ላይ ነው ማለት ነው።
እና ለዛም ነው ብዙ ጊዜ እነዚህ አይነት መልእክቶች የሚተላለፉትና የኢማሞች ትልቅ አስተዋጽኦ አላቸው። ምን ይላሉ መሰለህ ፉደይል ብኑ ዒያድ፣ ምናልባት ርዕሳችን ጋር ስለተያያዘ ነውና እኔ አንዲት ዱዓ በዚች ምድር ውስጥ ላይ ስኬታማ ዱዓ አለች፣ እሷን ዱዓ አድርግ ብባል ለኢማም ነው ዱዓ የማደርገው ይላሉ። ለምን? ኢማም ሲስተካከል ህዝብ ይስተካከላል። ተመሪ ነህ በቃ ያስተካክልሃል የሆነ ነገርና ለዛም ነው ዱዓቸው ሙስተጃብ ከሚሆንላቸው ሰዎች መካከል አንዱ ኢማሙን አዲል ነው ይባላል።
ይስተካከላል።
ገባ? እና በዚህ አይነት መልኩ ሰዎችን መቅረጽ የሚችሉ ሰዎች ናቸውና ትልቅ ሚና በየትኛውም አስተማሪ የሆኑ ሰዎች ትልቅ ሚና አላቸው። Even እነሱ እንኳን ካልተስተካከሉ ግን ሰው no ሊል ይገባዋል። ይሄ ነገር አይሆንም ሊል ይገባል። ለዛም ነው ዑመር ብን ኸጣብ አቡበክር ስዲቅ ወደ ንግስና ወይም ወደ መሪነት ሲመጡ እኔ ሰው ነኝ አሉ፣ እሳሳታለሁ።
ሲመጡ
ወደ ኢማምነት ደረጃ ካመጣችሁ ጥሩ ነገር ስሰራ ልታበረታቱኝ አሉ። መጥፎ ስራ ከሰራሁ ደግሞ no ይሄ ነገር አይገባህም በሉኝ፣ ያ ከሆነ ነው የምቀበለው አይነት ነገር ብለው ነው መግቢያቸውን በኹጥባ ሲጠቀሙ።
ዑመርም ያሉት ነው ይሄን።
አዎ ና ስለዚህ ይሄ ነገር ከኛ የሚጠበቅ አይደለም ከትላልቅ ሰዎችና እንደዚህ አይነት ነገሮች ላይ
ስለዚህ አሁን መሪዎች እናውቃለን ሳይሆን ከተሳሳትን እባካችሁ አርሙን እያሉ ማለፍ አለባቸው። ሁለተኛው ደግሞ ምንድን ነው? ይቅር መባባል። አሁን እስካሁን ከተናገርነው ይቅር መባባልነት። ከዚህ በፊት በዘረኝነት ብዙ ተጠላልተናል፣ ብዙ መሀላችን ላይ ቅሬታ ነበረ። ነገር ግን አሁን እንደገና ማደስ እንችላለን። የአቡ ዘርና የቢላል ብኑ ረባህ ታሪክ ያስተምረናል። በቃ እንደገና ተመልሰን ራሳችንን ልንገመግምና ያ ሰው ከኔ ምንም የሚበልጠው ነገር የለም። በነገራችን ላይ እኮ እንደው እኛ ሀበሻዎች ምንም እኮ የምንጎራበት ነገር የለም። ምናልባት እንደው አረቦች ጋር ቢሆን ብንያያዝ አረቦች ቁርአን የወረደላቸው ነው፣ ረሱል ሰለም የመጡበት እምነት ነው። እንደዚሁ ደግሞ ኺላፍ ቢኖርም የጀነት ንግግር ነው ይባላል አረበኛ አይደለ? እንደው ሰላሙን አለይኩም መጀመሪያ ሰላም አለይኩም የሚባልበት ነው የአረበኛ ንግግር። እንደው የኔ አረብ ንግግር እኔ አረባዊ ስለሆንኩኝ ከሌሎች የተሻልኩ ነኝ ቢል እንኳን የተወሰነ ነገር እንኳን ሊያስኬደው ይችላል። ያም ቢሆን አያስኬደውም። ያም ቢሆን አያስኬደውም። ግን በሆነ በኩል እንኳን ቢመጣ ማለት ነው፣ ቢመጣ የሆነ ማስረጃ ሊያመጣ ይችላል። ግን የማስረጃው ዜሮ ቢሆንም ማለት ነው። እኛ ጋር ምንድን ነው ያለው? እኛ ጋስ እንደው አማራ በምንነቱ ነው፣ ኦሮሞስ በምንነቱ ነው፣ ጉራጌስ፣ ስልጤስ፣ ሁሉም እያንዳንዳቸው ማለት ነው በምን አላህ ዘንድ ምን ያክል ቅርብነት ኑሯቸው ነው ራሳቸውን ከፍ ያደረጉት? ከንግግራቸው የትኛው ንግግር ተወዶላቸው ነው? ገብቶሃል? እንደ ኢስላም ማንኛውም ንግግር ተወዳጅ ነው። ማንኛውም ንግግር አላህ ስብሐነሁ ወተዓላ እንትኑን ያሳየበት ነው። የእሱን ኃይሉን፣ አዎ ታላቅነቱን ያሳየበት ነው። ነገር ግን የእኛ ንግግር ከሌሎች የተሻለ ነው ብለን የምንይዝበት ነገር ምንም የለም እኮ ሱብሃነላህ። ይሄ መግባቢያ ብቻ መሆኑን ልናውቅበት ይገባል። ሌላው ደግሞ ልጅ ሲወለድ ከምንድን ነው የሚወለደው? ከአማራ፣ ከኦሮሞ፣ ከጉራጌ፣ ከስልጤ ከምን አይደለም።
አንተ ብቻ
ከመንይ ነው የሚወለድ።
በቃ የሰጠውን ተቀብሎ ብቻ ነው።
አዎ ከመንይ ነው። እኩል የሚያደርገን ነገር አለ። ያ ፍቶት ነው እኩል የሚያደርገን ማለት ነው። ግልጽ ነው። ከተወለድን በኋላ እንኳን እንደው በአማርኛ ቀጥታ በኦሮመኛ በጉራጌኛ አንናገርም። ከተወለድን በኋላ ድምጻችን አንድ አይነት ነው። አንድ አይነት ድምጽ ነው የሚያሰማው ሁሉም ህፃን ልጅ። ከዛ በኋላ ከቤተሰቦቹ የሚያገኘው ዘር ነው። ከቤተሰቦቹም ሆነ ከአካባቢ ቤተሰቦች ጥለውት ቢሄዱ እንኳን አካባቢውን መስሎ ነው ያ ልጅ የሚያድገው አይደል? የቤተሰቦቹን እንኳን ቋንቋ የማወቅ እድል የሚኖረው አብሮ ሲያድግ ነው። እና የአካባቢው ጥለኸው ከመጣ
ውስጥ ከጣልከው እዛ አሜሪካ መሆን ይችላል። ራሱ አሜሪካዊ መሆን ይችላል።
ይችላል።
ኢትዮጵያ ካታልከው ኢትዮጵያዊ ነው የሚሆን ይችላል። ከኢትዮጵያ ውስጥ ኦሮሞ ውስጥ ካሳደግከው ኦሮሞኛ ተናጋሪ ነው አማራም ከጣልከው አማራ ሊሆን ይችላል።
ተናጋሪ ነው የሚሆነው።
ስለዚህ ይሄ ሰው ትልቅነቱ ሊያከራክር የሚችለው ትልቅነቱ ሰውነቱና ክብሩ ብቻ ነው።
በሚገርም ሁኔታ
ከዛ ውጭ ያለው ነገር አዎ إن أكرمكم عند الله أتقاكم እንደተባለው አንተ ትልቁ ነገር ሚናህ ሊጫወት የሚገባው ولقد كرمنا بني آدم፣ የሰው ልጅ በትልቅ በታላቅ ክብር ነው ያስቀመጥነው የፈጠርነው ብሎ ካለ ከዛ ውጪ አላህ አረቦችንም እንደዚህ አላላቸው ማለት ይሄንም እንደዛ አለው። ስለዚህ ይሄ ነገር ነው የተቀመጠው።
لا فضل لعرب على عجم፣ አረብ ከአጀሙ የሚበልጥበት ነገር የለም።
ولا
እንደዚሁ በተቃራኒም አጀም ከአረብ የሚበልጥበት የለም። إلا بالتقوى ረሱል ላ ስለም የተናገሩት በተቅዋ ቢሆን እንጂ ከተቅዋ ውጪ ምንም የሚበልጥበት ነገር የለም ይላሉ ረሱል ላ ስለም።
በትክክል ና ዓለይሂ ሰላቱ ወሰላም። ስለዚህ እነዚህ ነገሮች ናቸው። Even እንደ ህሊና እንኳን እስልምናችን ይህን ያህል ጥግ ደርሶ ተናግሮናል በዚህ ጉዳይ። ግን ከዚህ በተጨማሪ ሌላ ለጥቁርና ነጭ አንድ አይነት ነው ብሎ የሚከራከሩ ሰዎችም ኔልሰን ማንዴላን ማየት እንችላለን በአፍሪካ ደረጃ ስናይ ማለት ነው። እና እንግዲህ ምናልባት ያንተን ደም ምናልባት በ syringe በወስደው ያለው color ያን ነው፣ ቀይ color አለው።
ነጩን ብትወስደው
የነጩንም በ syringe በወስድ ተመሳሳይ ነው።
ብልቃጥ ላይ አስቀምጠህ እንኳን ለይ ቢባል
ለይ ባሳያቸው ምንም በቃ ደም ደም ነው።
ደም መለየት አይቻልም።
በቃ የተለየ ነገር የለውም። እና ይሄ ነገር አለ። ይሄኛውም ደግሞ ኔልሰን ማንዴላ ማንሳት የምችል በጣም የሚገርም ሁኔታ በጣም ህዝቦችን በማስተማር ደረጃ ይታወቃል። We are one ነው፣ በቃ አንድ ነን ነው መልእክቱና ነፃነትን ሲያስተምር በጣም ብዙ ለፍቷል።
ነፃነትንም የሰጠበት
ከለፋም በኋላ even ከአንዱ ከ black ትምህርት ቤት ውስጥ ማነው ከነጮች ትምህርት ቤት አንድ ጥቁር ከገባ በውሻ ነበር እንዲሳደድ የሚያደርጉት። ዘመኑ በጣም የተበላሸ ዘመን ነበር እና እንደዛ ተብሎ አንድ ከተማ ውስጥ ሲሄድ ላይ የሆነች ጽሁፍ ያልና "Black and dog at the back" ይላል እና ጥቁርና ነጭ በስተጀርባ የሚል መልእክት ሲያነብ ጥቁርና ውሻ ወደ በስተጀርባ የሚለውን ቃል ሲያነብ በጣም ተደመመ፣ ተናደደና ያዘዘውን ካፍቴሪያ ውስጥ ላይ ምግብና ነገሮችን ጥሎ ተነስቶ ነው የወጣው።
ጥቁርና ውሻ ጥላቸው።
አዎ ጥላቻ ያን ያህል ማለት ነው። ከዛም በጣም ሲያሳዱትና ብዙ ችግርና ሙሲባዎችን አድርገውበት for 27 ለ27 ዓመት እስር ቤት ውስጥ ላይ ሲጣል "One day I will be the man" ነበር ያለው። አንድ ቀን ሰው ሳልሆን አልቀርም ትልቁ መልእክት ነው። መሆኑም ችሏል። ውስጡ ላይ ያለውን አላህ አስተናግዶለታል። ለምን ይሄ ሰው እስልምና ካልተቀበላን ምናምን ግን እስልምና ለመጣበት ትልቅ ዓላማ ውስጥ ነው እየተታገለ የነበረ ወይም መልካም አስተሳሰብን ነበር ያጸደቀውና አላህም አጸደቀለት። በ27 ዓመት ሲፈታ እንግዲህ ዓለም ሆ ብሎ ተነስቶ እንደ አዲስ ትልቅ ሽልማትን ሰጥቶ ከሽልማት አልፎ ደግሞ ፕሬዚዳንት መሆን ችሏል። ሳውዝ አፍሪካ ውስጥ ማለት ተጽዕኖ ፈጥሮ ያለፈ ሰው ነውና እንግዲህ የእድሜ ጉዳይ ነው። አረጀ በኋላ ብዙ ነገሮችን አይቶ ተደስቶ ነው እንግዲህ መሞት የቻለው፣ ሌላ ጉዳይ ቢኖርም ማለት ነው። እና ስለዚህ በዚህ አይነት መልኩ እኛ የትኛውም ሰው እንዲህ አይነት ነገር ሙስሊም ቢሆን ክርስቲያን ቢሆን ህሊናው ሊጠላ ይገባል ብለን ነው የምናስበው። እንግዲህ ግን አይፈጠርም አይደለም። ሲፈጠር በአንድ ሰው መልእክት ሁሉም ሰው ሊበላሽም ሊጠራም ሊሰደብም አይችልም። እኔ ቋንቋውን መናገር አልፈልግም፣ ግን እኔ ከአንድ ኢማም ቅድም ስለተናገርክልኝ ነው፣ ከአንድ ኢማም የሰማሁትን ነው የምነግርህና እርግጥ report speech ነው፣ ሰውየው ጋር በቀጥታ ደርሶኝ ሳይሆን እንዲህ ተባለ እኮ ተብሎ ነው የተነገረኝ። ተው ቋንቋው አማራ ይሁን ኦሮሞ ይሁን ስልጤ ይሁን ምናምን ተው ችግር የለም። ግን በሆነ ቋንቋ ኢማሙን አናገረው አንድ ሰው። ሲያናገረው يا أخي تكلم باللغة العربي أو باللغة الأمهري أو باللغة الإسلامي أو باللغة تكلم باللغة الإسلامي أو باللغة العربي አለኝ አለ። ምንድን ነው በአረብኛ ወይም ተናገር ከተባለ باللغة الإسلامي ከተባለ لغة الإسلام የኔ ቋንቋ ነው ብሎ ነው የወሰደው። اللغة العربي ደግሞ ይሄው لغة العرب ን ነው የወሰደውና ሰውዬው ደነገጥኩ አለ። ከአንድ ኢማም ይጠበቃል ኢትዮጵያ ውስጥ እና በጣም
لغة الإسلام እንግዲህ የኔ ነው
የኔ ቋንቋ ነው ብሎ የተናገረው። ይሄን ቋንቋ የተናገረው ሰው ቋንቋ ምንድነው? الله أعلم፣ ተው እንተው ችግር የለም። ምክንያቱም ብዙ ነገሮች ሊኖሩ ስለሚችል አሁንም ስላልጸዳን ለምን እንዲህ ይላል ሳይሆን ለምን እንዲህ አለ እኔ ላይ ሊሆን ይችላል ጥቆመው ራሱ ከባድ ነው። ገና መስተካከል ስለሚጠበቅብን
ቅድም እኮ ኢማሞች መጀመሪያ እነሱ ለማስተካከል መስተካከል አለባቸው ወይም ደግሞ አካሄዳቸው
ብቁ ያልሆኑ ኢማሞችን ራሱ መምረጥ አይጠበቅብህም። አንድ ምናልባት ወይ ሎጋ ስለቻለ ቋንቋ ስለቻለ አሊያም የሆነ ነገር ስለተናገረ ሳይሆን ይሄ matured የሆነ በሳል የሆነ አእምሮ ያለው የሚያገናዘብ ቀኝ ግራ አይቶ መናገር የሚችል ሰው መሆን ያለበት እንጂ የሆነ ግትር አቋም ያለው አንድ አይነት አስተሳሰብ ያለው ሰዎችን ወረድ ብሎ የሰውን ዋቂዕ የማያውቅ አንድ ሰው መንግስትም ይሁን መሪም ሊደረግ ሲታሰብ በቅድሚያ የአገሩን አኗኗር ያውቃል ወይ? ስለ እስልምና ድባብ አለ ወይ? ስለ ክርስቲያን ማህበረሰቡ ያውቃል ወይ? ስለ የጊዜው አኗኗር ያውቃል ወይ? ስለ ታሪክ ያውቃል ወይ ነው መባል ያለበት እንጂ አንድ ሰው ኪታብ ስላቀረበ ብቻ ኢማም መሆን ከባድ
መሆን ይከብዳል። ኢንሻአላህ በዚህ አጋጣሚ ቅድም ያልከው ነበረ ولقد كرمنا بني آدم የአደምን ልጅ በእርግጥም አልቀነዋል ነው አይደለም? ስለዚህ አሁን እኛ ከኛ ዘር ሌላ የሆነን ሰው በምንመለከት ሰዓት ይሄንን አንቀጽ እንኳን ሁልጊዜ ብንገነዘበው መድኃኒት ነው ብዬ አስባለሁ። ማለት ዘረኝነትን ከምታስብ ይልቅ ይሄን አንቀጽ እያሰብክ ሰውየው ጋር ስትገናኝ ሰው መሆኑን ብቻ በቂ ነው። ولقد كرمنا بني آدم አላህ ነው ያላቀው፣ አንተ አይደለም ያላከው። አንተ ያን ከፍ አድርገህ ይህን ዝቅ ስላደረግ ምንም ስልጣን አይኖርህም። አላህ ግን ለሁሉም ሰዎች እኩል የሆነን ንግግር ተናግሯል። በኒ አደም የአደምን ዘር በጠቅላላ ከፍ አድርገነዋል አላህ ሱብሓነሁ ወተዓላ እያለ ያለው ማለት ነው። ስለዚህ የአደም ዘር ከፍ ካለ አንተ ሌላ ሰው ጋር በምትገናኝ ሰዓት ይሄ የአደም ዘር ነው ብለህ ማሰብ አለብህ ማለት ነው እንጂ ይሄ የእነንትና ዘር ነው ማለት የለብህም።
አው ሐቂቃ አሁን ራሱ እንደው ዝም ብለን ስናስበው እንደው ኦሮሞ ሆኖ ብዬ የማስበው ሰው እኔን ህይወቴን ያበላሸብኝ ሰው የለም ወይ? አማራ ነው ብዬ ያሰብኩ የጠላሁት ሰው ደግሞ ህይወቴን እንዲያምር ያደረገልኝ ሰው የለም ወይ? አማራ ነው ብዬ የወደድኩት ሰው ደግሞ ህይወቴን ያበላሸብኝ ሰው የለም ወይ? ኦሮሞ ነው ብዬ ምናልባት የጠላሁት ሰው ደግሞ ህይወቴን ያሳመረልኝ ለእኔ የተጎተጎተልኝ ሰው የለም ወይ? ሐቂቃ አይደል? Even ቤተሰብ ነው ብለህ ደግሞ ያሰብከው ሰው ጎድቶህ ምናልባት የማታውቀው ሰው የጠቀመህ ሰው የለም ወይ? ስለዚህ ሰው ከአስተሳሰቡ እንጂ ከማንነቱና ከዘሩ ምን አለ አንተ ሲጀመር የሚገኝ ጥቅም አለ ወይ ብለህ ስታስብ ከባድ ነው። እና ስለዚህ እኛ ሊገዛን የሚችለው መልካምነትና ዲናችን ነው። እኔ አሁን ትልቁ የተበላሸው ነገር ብዬ የማስበው ከዲናችን ይልቅ አዳችንን ባህላችንን እናስቀድማለን። ከባህላችንም በተጨማሪ ከዲናችን ይልቅ ምን እናስቀድማለን? ከዲናችን ይልቅ ብሔራችንን እናስቀድማለን። ለምሳሌ አንድ ሰው somebody እስልምናን ሊያጠለሽ የሚችል ነገር ተናገረ ከሚባልና አንድ ሰው እስልምናችንን አጠለሸ የሚባል information ከሚሰማና አንድ ሰው ዘራችንን እኮ የሚያቋሽሽ ነገር ተነሳ ብለን ብንል በግራና በቀኝ ነው የመሄድ አቅም ያለንና የትኛውን መርጠን እንደምንሄድ ግራ ያጋባኛል። ወላሂ እንዲህ የሚወላወልም አይመስለኝም። ሹልክ ብሎ ወደ ብሔሩ የሚሄድ ይመስለኛል አሁን ላይ ሳስበው ማለት ነው። እና እስከዚህ ድረስ ልባችን ላይ ሰርጿል። ይሄን ማውጣት መቻል እንዳለብን ነው እኔ መናገር የምፈልገው። በረሱል ላ ዘመን አንድ ጊዜ ሰሃቦች ውሃ እየቀዱ እያለ ድንገት ምናምን ተጋጩና ባሪያዎች ናቸው። ተናደድና يا أهل الأنصار አለ። እንግዲህ ከነብዩ መሀል ነው። አንተ የአንሳሮች ዘር ሆይ ቀቢላዎች ሆይ ብሎ ሲል ብድግ ሰይፉን እንዲህ መዘዙ።
የአንሳር ሰዎች አንድ ላይ
ከዛ ያንኛውም يا أهل المهاجر አለ፣ ይሄኛውም ሰይፉን መዘዘ። አስብ ከባድነቱን። በረሱል ዘመን ረሱል በጣም በጣም ተቆጡ። ከዛም በኋላ ምንድን ነው ያሉት? እንዲህ ዘረኝነት የሚባሉ ለምን አተውትም? دعوها فإنها منتنة አሉ። دعوها فإنها منتنة። ይቺ ዘረኝነት ማለት ተዋት፣ የጠነባች ግም ናት። ረሱል ላ ስለም ቆንጆ መልእክት ነው ያስተላልፉልን። መቼም ዘመን የማይሽረው ቃል ነው። ዘረኝነት ይህን ያህል ይረብሸናል፣ ውስጣችንን ሰላም አይሰጠንም። ወንድማማችነታችንን ባለፈው ያነሳውን እኹዋ ወይም ኢትሃድ አንድነትን ያበላሻል። በመካከል የሆነ ክፍተቶች ይፈጠሩና ብዙ ችግሮች ይፈጠራሉና ስለዚህ ይሄ ነገር ሊቀር የሚገባው ጉዳይ ነው ብዬ ነው የሚያስበው። በሰልማን ፋሪስ ራሱ ሀሳብ ማንሳት ይቻላል። ሰልማን ፋሪስ ሲሰራ ይላሉ የፋሪሶች ልጅ እያለ ያን የኸንደቅ ዘመቻ ወይም የአህዛብ ዘመቻ ላይ ትልቅ ጉድጓድ ቁፋሮ ነበር አይደል? ያኔ የፋሪሶች ልጅ እያለ ሲሰራ ሰለላሁ ዐለይሂ ወሰለም ይሄን መፎከርን አቁሟል።
እንግዲህ እሱ ማበረታቻ ነበር እየሰጠ ቢሆንም ራሱ
እሱ ማበረታቻ ግን ወደዛ መስመር ስትወስደው አንዱ ደግሞ መጥቶ የሙሃጅር ልጅ ሊል ነው። ይሄም አንሳር ሲል አይ ከአንሳርማ ፋሪስ ይቻላል ቢል ድንገት የሆነ ጸብና ውስጥ ላይ በቃ أنا المسلم
ቀስ በቀስ ችግር ይፈጠራል። በቃ ክፍተት ላለመፍጠር ነው አስቀድሞ እየዘጉት ነው
ገቱት። አየህ፣ ስለዚህ እነዚህ ይሄን ነገሮችን ነው ልባችን ሊደግም የሚገባው። በቃ እንርሳው፣ በቃ ሀያት እንኖር ይሆን ያማረ ሀያታችንን መኖር ማጣፈጥ ይገባናል ብዬ ነው የማስበው። በእንዲህ ነገር busy ስንሆን ስራችንን አንሰራም፣ ዲናችንን አንሰራም፣ كسب الحلال የዱንያ ከስብ እንኳን አይኖረንም፣ ሰላም አይኖረንም፣ ብዙ ነገሮች ይረባበሹ።
ወደፊትም የምናስተላልፈው ለልጅ ልጆቻችን ለልጆቻችን የምናሳየው ነገር የተበላሸ ታሪክን ነው የምንሰጣቸው። መጥፎ የሆነ ቂምን ግጭትን ነው አዎ ስንት ነገሮች አሉ።
ነው የምናወርሳቸው፣
ስለዚህ ከኛም አልፈን እስኪ ለሌሎች ማሰብ እንጀምር ነው። ውድ ተመልካቾቻችን እንግዲህ እስካሁን ድረስ ስለ ዘረኝነት ያወራ ነው። ምክንያቱም ስለ አንድነት ስናወራ አንድነትን ከሚያጠለሹ አንድነትን ከሚከፋፍሉ ነገሮች አንዱ ዘረኝነት ነው ብለን ስላሰብንና ስለ ዘረኝነትም በወቅታዊ ጉዳይ ስለሆነ ስለ ዘረኝነትም መነጋገር ስላለብንና እናንተም ራሳችሁ እንድትጠቀሙበት ስለፈለግን ነው። እንግዲህ ደዑሃ ሙምቲና፣ ሁልጊዜ እኔ ብተወውም ጓደኛዬ ሊተወው አልቻለም እያላችሁ ራሳችሁን አታድክሙት።
ፈኢነሃ
ከኛ ነው የሚጀምረው ለውጥ። ራሳችን መለወጥ አለብን፣ ሰዎችን መለወጥ እንድንችል ማለት ነው። ሰዎች እንዲለወጡ አይደለም መፈለግ ያለብን፣ ራሳችን መለወጥ አለብን መጀመሪያ ነው የምለው። የመጨረሻው መልእክታችን ነው። በሌላ ፕሮግራም እስክንገናኝ ድረስ አብሮኝ የቆየው ዶክተር ዘይኔ ነበረ። እኔ ሳይድ ጀማል ነበርኩኝ ፕሮግራሙን እየመራው የነበርኩት። ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።